አርእስተ ዜና። ኢትኮፍ ባስገነባው የመዝናኛ ማዕከል ከሚያገኘው ገቢ 2% ለባቡል ኸይር የበጎ አድራጎት ድርጅት በቋሚነት እንደሚለግስ ገለጸ። አልኢርሻድ እስላማዊ ድርጅት በሰኮር ወረዳ ዶቢ ቀበሌ መስጂድ ሰርቶ በማጠናቀቅ ለማህበረሰቡ አስረከበ። በአማራ ክልል በተከሰተ የኮሌራ ወረርሽኝ 238 ሰዎች ሲያዙ የአራት ሰዎች ሕይወት ማለፉ ተገለጸ። ግብፅ ከ100 ዓመታት በኋላ ለመጀመሪያ ጊዜ የነገስታት መቃብር ማግኘቷን አስታወቀች። ሳውዲ አረቢያ ከመስጂድ የተራዊ ሰላት በቀጥታ ስርጭት እንዳይተላለፍ አገደች። ሙስሊም ሴቶች ላይ ጥቃት የፈጸመችው አውስትራሊያዊት ክስ ተመሰረተባት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጀሺ ቲቪ ተመልካቾቻችን እንደምን አምሽታችኋል? ከምሽቱ መረጃዎች ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ኢትኮፍ ባስገነባው የመዝናኛ ማዕከል ከሚያገኘው ገቢ 2% ለባቡል ኸይር የበጎ አድራጎት ድርጅት በቋሚነት እንደሚለግስ ገለጸ። በቡና ንግድ ዘርፍ ላይ የቆየ ልምድ ያለው ኢትኮፍ በመሃል አዲስ አበባ ፒያሳ እሪ በከንቱ አካባቢ በአይነቱ ልዩ የሆነ G+5 የመዝናኛ ማዕከል መገንባቱን በዛሬው ዕለት አስታውቋል። የመዝናኛ ማዕከሉ በውስጡ የቡና ቅምሻ ስርዓት፣ የባህላዊ ቡና አቅርቦት showroom፣ የቡና ትርኢት፣ የ art gallery፣ business center ን ያካተተ በመሆኑ ለሀገራችን በተለይም ለከተማው ቱሪዝም እድገት የበኩሉን ድርሻ የሚያበረክት ነው ተብሎ ይጠበቃል። ይህ ድርጅት አሁን ላይ ማህበራዊ ኃላፊነቱን ለመወጣት ከሚያገኘው 10% ትርፍ ለተለያዩ ማህበራዊ ጉዳዮች ከፋፍሎ የሚለግስ ሲሆን በዚህም ከሚገኘው 2% ለምገባ የሚወጣውን ድጎማ ለባቡል ኸይር እንደሚለግስ ተገልጿል። በጅማ ዞን ሰኮር ወረዳ ዱቢ ቀበሌ በበርካታ ጥረት የተገነባው መስጂድ ተጠናቆ ለማህበረሰቡ መተላለፉ ተገለጸ። በዚህ ስነ ስርዓት ላይ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ክቡር ዶክተር ሼክ ሱልጣን አማን ኤባ፣ የአልኢርሻድ እስላማዊ ድርጅት የቦርድ ሰብሳቢ ኡስታዝ ሙራድ ሽኩር፣ የኦሮሚያ ፈትዋ ምክር ቤት አባል ሼክ ረሻድ ከድር፣ ኡስታዝ ባህሩ ኡመር፣ በርካታ የአካባቢው ነዋሪዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የአልኢርሻድ የቦርድ ሰብሳቢ ኡስታዝ ሙራድ ሽኩር እንዳሉት ይህንን መስጂድ ለመስራት ባደረግነው ጥረት የአካባቢው ማህበረሰብ ከፍተኛ አስተዋጽኦ ሲያደርግ እንደነበር ተናግረው ለዚህም ከፍ ያለ ምስጋና አቅርቧል። የአካባቢው ሕዝብ በቀጣይ በሚሰራው ስራ የተለመደ እገዛውን እንዲቀጥል ጠይቀዋል። በዚህ ወቅት መስጂዱ ተጀምሮ እስከሚጠናቀቅ ድረስ የቅርብ ክትትል ሲያደርጉ የነበሩት ክቡር ዶክተር ሼክ ሱልጣን አማን ኤባ በመስጂዱ መጠናቀቅ የተሰማቸውን ደስታ ገልጸዋል። ጅማ ዑለማዎች የሚከበሩባት፣ ዲን የሚከበርበት፣ ኢልም የሚከበርበት፣ እንግዳ የሚከበርበት ሀገር ነው ያሉት ክቡር ዶክተር ሼክ ሱልጣን አማን በተለይም ታላቁ ንጉሥ አባ ጅፋር ኢስላም በኢትዮጵያ ከፍ እንዲል በርካታ ሀገራዊ ስራዎች በጅማ የተከናወነ ሲሆን አሁንም ጅማ በዚህ ደረጃ ትገኛለች ብለዋል። ንጉሥ አባ ጅፋር በርካታ ኢትዮጵያውያንን ሰብስበው ሁሉንም ነገር ችለው አስተምረው ለመላው ኢትዮጵያ ያሰራጩና ይልኩ እንደነበር ያስታወሱት ፕሬዝደንቱ መስጂድ በመገንባትም ከፍተኛ አስተዋጽኦ ያደረጉ እንደነበር ጠቅሰዋል። እኛም የእርሳቸውን ፈለግ በመከተል ለጅማና ለኢትዮጵያ የሚገባቸውን ሁሉ እናደርጋለን ያሉት ክቡር ዶክተር ሼክ ሱልጣን አልኢርሻድ እስላማዊ ድርጅትም ከዚህ በኋላ ከመስጂድ በተጨማሪ መድረሳና ሌሎች መሰረተ ልማቶችን በማከናወን እገዛውን ይቀጥላል ብለዋል። በመድረኩ ላይ የምስጋና ስነ ስርዓት እየተከናወነ ባለበት ሁኔታ የተለያዩ አካላትም ከምስጋና ጋር እውቅና ተሰጥቷቸዋል። በአማራ ክልል ከታህሳስ 24 2017 ዓመተ ልደት ጀምሮ ዳግመኛ በተከሰተው የኮሌራ ወረርሽኝ 238 ሰዎች ሲያዙ የአራት ሰዎች ሕይወት ማለፉን የክልሉ ሕብረተሰብ ጤና ኢንስቲትዩት ገልጿል። በክልሉ የተከሰተው ወረርሽኝ በምዕራብ ጎንደር ዞን ቋራ ወረዳ ላይ ሲሆን በአሁኑ ጊዜ ወረርሽኙ በመስፋፋት በጎንደር፣ ባህር ዳር፣ በገንዳ ውሃ ወረዳና በምዕራብ ጎጃም ቡሬ ከተማ መከሰቱን በኢንስቲትዩቱ የበሽታዎች የጤና ሁኔታዎች ምላሽ አሰጣጥ ባለሙያ ሲስተር ሰፊ ደርብ ተናግረዋል።
የኮሌራ ወረርሽኝ በድጋሚ ታህሳስ 24 ቀን 2017 የተከሰተ መሆኑን ያነሱት ሲስተር ሰፊ ደርብ ከታህሳስ 24 እስከ የካቲት 5 ባሉ ጊዜያት ብቻ 238 የሚሆኑ ዜጎች በወረርሽኝ መያያዛቸውን አስታውቀዋል። በተጨማሪም በወረርሽኙ ምክንያት የአራት ሰዎች ሕይወት ማለፉን ተናግረዋል። ወረርሽኙ እንዳይዛመት ህመምተኞች በተገኙበት የመኖሪያ አካባቢዎች ላይ ክሎሪን በመርጨት የብክለት መከላከል ስራዎችን በክልሉ ህብረተሰብ ጤና ኢንስቲትዩት በኩል እየተሰራ መሆኑ ተነስቷል። የአደጋ ስጋት ተግባቦት የጤና ትምህርት በተከሰተባቸው እና በተስፋፋባቸው አካባቢዎች በመስጠት ግንዛቤ የማስጨበጥ ስራ እየተሰራ መሆኑን ገልጸዋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴርና ከክልል ጤና ቢሮዎች ጋር በመተባበር ለ13.8 ሚሊዮን ህጻናት የፖሊዮ ክትባት ለመስጠት ዝግጅት መጨረሱን አስታውቋል። ኢንስቲትዩቱ በክትባት ዘመቻዎች ወቅት በቁጥር የተለዩ ከ18 ሚሊዮን በላይ ዕድሜያቸው ከ5 ዓመት በታች የሆኑ ህጻናት መኖራቸውን ገልጿል። በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የፖሊዮ ወረርሽኝ ምላሽ አስተባባሪ 5 ሚሊዮን በላይ የሚሆኑ ህጻናት በታህሳስ ወር የፖሊዮ ክትባት መውሰዳቸውን ተናግረዋል። በታህሳስ ወር በአማራ፣ አፋር፣ ጋምቤላ፣ አዲስ አበባ ከተማ አስተዳደር ክትባት መስጠቱን አስታውሰው አሁን ላይ እነሱን ሳይጨምር በ9 ክልሎችና በአንድ የከተማ አስተዳደር ላይ ክትባቱ እንደሚሰጥ ተገልጿል። በዚህኛው ዙር በሚደረገው የክትባት ዘመቻም ለ13.8 ሚሊዮን በላይ ህጻናቶች ክትባቱን የመስጠት እቅድ መያዙን ነው ያነሱት። ክትባቱ ከየካቲት 14 እስከ የካቲት 17 ለተከታታይ 4 ቀናት የሚሰጥ ቢሆንም እንደየአካባቢው ሁኔታ ቶሎ ተደራሽ በማይሆኑ ህጻናት የሚኖሩ ከሆነ ክትባቱ የሚራዘም መሆኑንም ተናግረዋል። የግብፅና የብሪታንያ ጥምር ተልእኮ በሉክሶር አቅራቢያ የሚገኘውን ጥንታዊ መቃብር የንጉስ ቱትሞስ ሁለተኛ መቃብር መሆኑን ገልጿል። ይህም ከ100 ዓመታት በላይ የፈርዖን ንጉሳዊ መቃብር ሲገኝ ለመጀመሪያ ጊዜ መሆኑን የግብፅ የቱሪዝምና ጥንታዊ ቅርሶች ሚኒስቴር አስታውቋል። ከነገስታቱ ሸለቆ በስተምዕራብ የሚገኘው የቱትሞስ መቃብር የግብፅ 18ኛው ስርወ መንግስት የመጨረሻ የጠፋው የነገስታቱ መቃብር ሲሆን በ1922 ከንጉስ ቱታንክማን በኋላ የተገኘ የመጀመሪያው ንጉሳዊ መቃብር መሆኑን ሚኒስቴሩ ገልጿል። አርኪኦሎጂስቶች በመቃብሩ ቦታ ላይ የአልባስጥሮ መርከቦችንና በንጉስ ቱትሞስ ሁለተኛና በባለቤቱ ንግስት ሃትሸፕሱት ስም የተጻፈ ጽሑፍ ማግኘታቸውን ገልጸዋል። በተጨማሪም የቤት ዕቃዎች እንዲሁም ሰማያዊ ጽሑፎች፣ ቢጫ ኮከቦች፣ ሃይማኖታዊ ጽሑፎች ያላቸው የምርት ቁርጥራጮች በመቃብር ውስጥ ማግኘታቸውንም መግለጫው ገልጿል። ሆኖም ንጉሱ ከሞቱ በኋላ ብዙም ሳይቆዩ በጎርፍ በመጥለቅለቁ መቃብሩ በጥሩ ሁኔታ እንዳልተጠበቀ የሚኒስቴሩ መግለጫ አክሎ ገልጿል። እስራኤል በሐማስ ታግተው ወደ ጋዛ ተወስደው ሕይወታቸው ያለፈ አራት ዜጎቿን አስክሬን በዛሬው ዕለት ትቀበላለች። የፍልስጤሙ ሐማስ የሶስት የቢባስ ቤተሰብ አባላትና የ83 ዓመቱ ጡረተኛ ጋዜጠኛ ኦዴድ ሌፍሺዝ አስክሬን ከካን ዮኒስ ወደ እስራኤል እንደሚላክ አስታውቋል። ሽሪ ቢባስና በሐማስ ታጣቂዎች በጥቅምት 7 2023 ሲያዙ የ9 ወርና 4 ዓመት ዕድሜ የነበራቸው ሕፃናት ልጆቿ ክፊርና ኤሪያል የእስራኤላውያን የትግል ምልክት ሆነው ቆይተዋል። የሐማስ ታጣቂዎች የቢባስ ቤተሰብን አግተው ሲወስዱ የሚያሳይ ምስል መለቀቁም እስራኤላውያንን ማስቆጣቱን አሶሺየትድ ፕሬስ አስታውቋል። የሕፃናቱ አባት ያርደን ቢባስ በሌላ ስፍራ በሐማስ ታግቶ በቅርቡ በተደረሰው የታጋቾችና እስረኞች ልውውጥ ተለቋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ ለእስራኤላውያን ልብ የሚሰብር የሐዘን ቀን ነው ብለዋል። ባለፉት ሳምንታት ታጋቾችን በደስታ ሲቀበሉ የነበሩት እስራኤላውያን ዛሬ በከባድ የሐዘን ድባብ ውስጥ ናቸው። ሐማስ አራቱን ታጋቾች የተገደሉት በእስራኤል የአየር ጥቃት መሆኑን መግለጹና እስራኤል የቢባስ ቤተሰብ ከተገደሉ ከባድ ችግር ይፈጠራል ስትል መዛቷ አይዘነጋም።
የሐማስ መሪ ካህሌል አልሐያ ዛሬ አስክሬናቸው ወደ እስራኤል ከሚላኩት ውስጥ ሶስቱ የቢባስ ቤተሰብ አባላት መሆናቸውን ያረጋገጡ ሲሆን ቡድኑ የፊታችን ቅዳሜ ስድስት በሕይወት ያሉ ታጋቾችን እንደሚለቅ አስታውቀዋል። እስራኤልና ሐማስ በጥር ወር በደረሱት የተኩስ አቁምና የታጋቾችና እስረኞች ልውውጥ ስምምነት መሰረት ሐማስ በመጀመሪያው ምዕራፍ 33 ታጋቾችን ለመልቀቅ ተስማምቷል። እስራኤል የስምንት ታጋቾች ሕይወት ማለፉን ማረጋገጧን ተከትሎ አሃዙ ወደ 25 ዝቅ ብሏል። ሐማስ በስድስት ዙሮች 24 ታጋቾችን የለቀቀ ሲሆን እስራኤል ደግሞ 1099 ፍልስጤማውያን እስረኞችን ፈታለች። በሁለተኛው ምዕራፍ የተኩስ አቁም ዙሪያ በኳታር ዶሃ በዚህ ሳምንት ድርድር ይጀመራል ቢባልም ሁለቱም ወገኖች እርስ በርስ እየተካሰሱ ተጓቷል። የሐማስ ከፍተኛ አመራር ታሄር አልኑኑ ሐማስ ሁሉንም ቀሪ ታጋቾች በሁለተኛው ምዕራፍ በአንድ ቀን ለመልቀቅ ዝግጁ መሆኑን ለአጃንስ ፍራንስ ፕሬስ ተናግረዋል። አሁን በጋዛ ምን ያህል ታጋቾች እንዳሉ ባይገልጹም እስራኤል ግን ከቀሪዎቹ 70 ታጋቾች 34ቱ ሕይወት ማለፉን መግለጿ የሚታወስ ነው። በእስራኤል የመጀመሪያ የመካከለኛውን ምስራቅ ጉብኝታቸውን ያደረጉት የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ዛሬ ኤምሬትስ ገብተዋል። የኤምሬትስ ፕሬዝደንት የውጭ ጉዳይ ሚኒስትሩን በአቡዳቢ ተቀብለው ሲያነጋግሩ ሀገራቸው ፍልስጤማውያንን ከመሬታቸው የማስወጣት እቅድ እንደማትቀበል ነግረዋቸዋል ብሏል የኤምሬትስ የዜና ወኪል ዋም። የአሜሪካው ፕሬዝደንት ዶናልድ ትራምፕ ይፋ ያደረጉት ጋዛን የመጠቅለልና ፍልስጤማውያንን በግብፅና ዮርዳኖስ የማስፈር እቅድ በአረብ ሀገራት ከፍተኛ ውግዘት ገጥሞታል። የአሜሪካው የውጭ ጉዳይ ሚኒስትር በሳውዲ ጉብኝት ሲያደርጉ ሪያድ እቅዱን እንደምትቃወመው ያስታወቀች ሲሆን አቡዳቢም ተመሳሳይ አቋሟን ገልጻለች። የእስራኤልና ፍልስጤም ግጭት የሚፈታው በሁለት ሀገር መፍትሄ መሆኑን፣ የፈራረሰችውን ጋዛ ዳግም የመገንባት ሂደት ነዋሪዎችን በማፈናቀል ሊሆን እንደማይገባው ማንሳታቸውንም ዋም ዘግቧል። ፕሬዚደንት ሼክ መሐመድ ቢን ዛይድ የግጭቱን መስፋፋት ማስቆም ካልተቻለ ለመካከለኛው ምስራቅ ቀጠና ከፍተኛ የደህንነት ስጋት እንደሚደቅንም አሳስቧል። የኤምሬትስ ፕሬዝደንትና የአሜሪካው የውጭ ጉዳይ ሚኒስትር ከጋዛ ወቅታዊ ሁኔታ ባሻገር የአሜሪካና ኤምሬትስን ትብብር በሚያሳድጉ ዘርፎች ላይ ተወያይተዋል። የአረብ ሀገራት መሪዎች አሁንም ድረስ አነጋጋሪነቱ በቀጠለው የትራምፕ የጋዛ እቅድ ዙሪያ በያዝነው የካቲት ወር ሪያድ እንደሚመክሩ ሮይተርስ ዘግቧል። በሪያዱ ምክክር የአረብ ኤምሬትስ፣ ግብፅ፣ ዮርዳኖስ፣ ሳውዲ፣ ኳታር መሪዎች የሚሳተፉ ሲሆን የአረብ ሊግም በመጋቢት ወር በሚያካሂደው ጉባኤ ለጉዳዩ ትኩረት ሰጥቶ እንደሚመክር ተገልጿል። የሳውዲ እስልምና ጉዳይ የዳዕዋና መመሪያ ሚኒስቴር በረመዳን የተራዊሕ ሰላት ላይ ኢማሞችን፣ ሰጋጆችን በሰላት ላይ እያሉ በካሜራ እንዳይቀረጹ የሚከለክል አዳዲስ መመሪያዎችን ማውጣቱን አስታውቋል። ይህም በረመዳን የተራዊሕ ምሽት ሰላትን ጨምሮ በማንኛውም ወቅት የሚሰገድ ሰላትን በመገናኛ ብዙሃን ስርጭትም ሆነ በቀጥታ ስርጭት ማስተላለፍ የሚከለከል መሆኑን የሳውዲ ፕሬስ ኤጀንሲ ዘግቧል። ሚኒስቴሩ እነዚህን እርምጃዎች የመስጂዶችን ቅድስና ለመጠበቅና ለአምልኮ ምቹ ሁኔታን ለመፍጠርና ምዕመናን ከሰላታቸው እንዳይዘናጉ ለማድረግ ያለመ መሆኑን ገልጿል። ኢማሞች፣ ዳኢዎች የሚኒስቴር መስሪያ ቤቱን መመሪያ አክብረው ምዕመናን በመስጂድ ውስጥ ተገቢውን ስነ ምግባር እንዲያሳዩ መምራት አስፈላጊ መሆኑንም አጽንኦት ሰጥቷል። በተጨማሪም በመስጂዶች የኢፍጣር ምግቦችን ለማዘጋጀት የገንዘብ መዋጮ መሰብሰብ እንደማይፈቀድ ሚኒስቴሩ አሳስቧል። እንዲህ አይነት የኢፍጣር ዝግጅቶች ከተዘጋጁ በሚመለከታቸው ባለስልጣናት ቁጥጥር ስር በተመረጡ ቦታዎች ውስጥ መከናወን እንዳለባቸው ተነግሯል። የአውስትራሊያ ፖሊስ የ31 ዓመቷን ሴት በሜልቦርን ባለፈው ሳምንት ሁለት ሙስሊም ሴቶች ላይ ጥቃት ፈጽማለች በሚል ክስ መስርቶባታል። ሂጃብ በመልበሳቸው ጥቃቱ ከተፈጸመባቸው አንዷ ነፍሰ ጡር መሆኗ ተዘግቧል። ጥቃቱ የተፈጸመው ባሳለፍነው ሳምንት በሜልቦርን በሚገኝ የገበያ ማዕከል ነው። የ31 ዓመቷ ፓስኮ ቫሌ ሆነ ብላ በግዴለሽነት የአካል ጉዳት፣ ህገወጥ ጥቃትና ከባድ ጥቃት አድርሳለች የሚል ክስ ቀርቦባታል። የአካባቢው ፖሊስ ተጎጂዎች ሂጃብ በመልበሳቸው ኢላማ መደረጋቸውን ገልጿል። ፖሊስ አክሎም ማህበረሰባችን ውስጥ ለአድሏዊ ዘረኝነትና ጥላቻ የሚሆን ቦታ የለም፣ እንዲህ አይነቱን ድርጊት አንታገስም ብሏል። ፓስኮ በ30 ዓመቷ ነፍሰ ጡር ሴትና በ26 ዓመቷ ሴት ላይ በሃይ ስትሪት በሚገኘው የፓሲፊክ ኦፕኒንግ የገበያ ማዕከል ጥቃት በመፈጸሟ ነው ክስ የቀረበባት። አንደኛዋ ተጎጂ ከኋላዋ ተይዛ በሂጃቧ የ4 ዓመት ልጇ ፊት የታነቀች ሲሆን ሌላኛዋ ደግሞ ተደብድባ መሬት ላይ እንደወደቀች ተናግራለች። መርማሪዎች በተጠቂዎቹ ላይ የተሰነዘሩ ማስፈራሪያዎችን ሪፖርቶችንም እየተመለከተ መሆኑን ገልጿል። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መረጃ ጋር መልካም ምሽት።